ሰላም ሰላም ሰላም፣ እንዴት ናችሁ? ውድ የሀገሬ ልጆች፣ ውድ የሀገሬ የኢትዮጵያ ልጆች ሰላም ናችሁ? ሰላማችሁ በእጥፍ ብዝት ብርክትክትክት ይበልልኝ። በያላችሁበት ሰላማችሁ በእጥፍ ይብዛልኝ። ውድ የሀገሬ ልጆች እንዴት ናችሁ? አላችሁ ወይ? በዓላቶቹ እንዴት አለፉ? ረመዳን፣ ፋሲካ፣ ዳግማ ትንሳኤ ሁሉ ሰላም አለፈ? እንዴት ነው ኪሳችሁ፣ ወጪያችሁ ምናምን ሂሳባችሁን አስተካከላችሁ? ያው አይቀርም ተብሎ ነው ሂሳቡ። በግ፣ ዶሮ፣ ቅርጫ፣ የልጅ ልብስ ሲባል አለ አይደል? አሁንም የልጅ ልብስ ግድ ነው። ያው የተለመደ ነገር ስለሆነ በባህላችን የልጅ ልብስ ያለ ነው። ዶሮም በጉም አይቀርም ደግሞ እንደ ራሳችንም እንደ ጎረቤታችንም ነው የምንኖረው። ስለለመድ ነው እኛ እንደ ራሳችንም እንደ ጎረቤታችንም ነው እና የምንኖረው። እንዴት ነው? ሁሉ አማን፣ ሁሉ ደግ ነው። ኧረ በስመ አብ እንዴት ነው የሚያምረው! ግን ያምራል አይደለ? እስቲ እዩት። 18 ደቂቃ ይሄንን ለእናንተ ላቀርብላችሁ ነው። 18 ደቂቃ። ሰሞኑን ውዥንብሩ ግርግሩ እንዴት ይዟችኋል? እንዴት እያያችሁት ነው? የሰሞኑን ትንንሽ ጭንቅላቶች የፈጠሩት ነገር፣ ትንሽ እሳት ብዙ ነገር ታነዳለች። ታውቃላችሁ አይደለ? ትንሽ እሳት ይዞ ወደ ገለባ መጠጋት፣ ትንሿ እሳት ያቺ ትንሽ የተጫረችዋ ነገር ገለባ ጋር ስትጠጉ አስቡት፣ ሁሉም ነገር ይነዳል፣ ውሃ በሌለበት ማለት ነው። ትንሿ እሳት ግን ውሃ ጋር ብትሄድ ትጠፋለች እንጂ አትቀጥልም። ገለባ ግን አሁን ያለንበትን ያሳየናል። ጠቅላላ ገለባ ነው ያለው ህዝብ በሙሉ ገለባ ነው። በሙሉ አይደለም ማለት ይሄንን ነገር የሚያራግቡትን ነው ገለባ ምለው። ይሄን ነገር የሚያራግቡት በጠቅላላ ገለባዎች ናቸው። መልካም አስተሳሰብ የሌላቸው ትንንሽ ጭንቅላቶች ብለዋል መሀመድ። እውነትም ትንንሽ ጭንቅላቶች ናቸው ይሄን ነገር የሚያራግቡት አዎ እያሉ። ከእንደገና ደግሞ በነገራችን ላይ አይታችሁ የሆነ የምታውቁትም ከዚህ በፊት ጥሩ ነገር ሲሰራ ነገሮች በሙሉ እየተቀየሩ ናቸው። ጥሩ ነገር ሲሰራ የምታዩትም YouTuber ሊሆን ይችላል፣ የምትደግፉትም YouTuber ሊሆን ይችላል። ከዚህ በፊት ጥሩ ነገር ሲሰራ ነበር። አሁን እዚህ ባልጠበቃችሁት ቦታ ልታገኙት ትችላላችሁ። ከዛ ስታገኙት እናንተ ደግሞ የእሱን ይዛችሁ share ታደርጋላችሁ። አታድርጉ። Share ማድረግ ራሱ እነሱን ማበረታታት ነው የሚሆነው። Share አታድርጉ። የእውነት የምላችሁ share አታድርጉ። Share ባታደርጉ ጥሩ ነው። ምክንያቱም share ባረግን ቁጥር ሌሎች እንዲያዩትና ከእንደገና እንደዚሁ ትንንሽ ጭንቅላት ያላቸው ሰዎች ሌላ ነገር እንዲፈጥሩ ይረዳቸዋል። ስለዚህ እነዚህን አይቶ ሰምቶ እንዳልሰማ ጆሮ መስጠት ራሱ አያስፈልግም። ለእንደዚህ አይነት ሰው በቃ ጆሮ ስታዩት መጀመሪያ ትከፍቱታላችሁ። ልክ ፍንጩ ይሄን ከሆነ እስከ መጨረሻው ማዳመጥ አያስፈልግም። እሺ okay። መጨረሻ ላይ አንዳንዴ መጀመሪያ ላይ የሚነገረውና መጨረሻ ላይ የሚነገረው አንድ ላይሆን ይችላል። ምናልባት እንዲህ ተብሏልና ብሎ መጨረሻ ላይ ግን አፍራሹን ሊናገር ይችላል። Okay፣ ያም ሊሆን ይችላል። ግን እስከ መጨረሻው እናንተ ብቻ አዳምጡትና እስከ መጨረሻው ያለው መልካም ነገር ከሆነ okay share አድርጉት። ምናልባት ከመጀመሪያ ላይ ወደ መጨረሻ ላይ መልካም ነገር ሊኖር ስለሚችል፣ አስታራቂ ሀሳቦችም ሊኖሩ ስለሚችሉ ያንን ማንሸራሸር እንችላለን። አዎ ሌሎችም ይዩት፣ ወደዛም ወደዚህም አድርገን እናንሸራሽር። ግን ዝም ብለው በቃ አሁን ጠብቁ እኮ ተብሏል። ከዚህ በኋላም እኮ ጠብቁ። ትልልቅ የማትጠብቋቸው የዜና ማሰራጫዎች ጭምር ዩቲዩበሮችም ጭምር የሚያናፍሱት ወሬ እናንተ የማትጠብቁት ነው የሚሆነው። ለምን አሁን ብዙ በጀት ተዘጋጅቷል። ብዙ በጀት የተዘጋጀ በጀት አለ። ያ በጀት ደግሞ ለነሱ ነው የተሰጠው። ስለዚህ የሚሰጠው ለነሱ ስለሆነ ከዚህም በላይ ሊመጣ ይችላል። ማለት ከነሱ ከአፍ ባልጠበቃችሁት መንገድ ከዚህ በላይም ሊሉ ይችላሉ። ስለዚህ ያንን ማናፈሱ ተገቢ አይደለም ነው የምለው። በቃ እከሌ ይሄን አለ አለ በቃ አዲዮስ፣ የስራው ያውጣው፣ ከህሊናው ጋር ይነጋገር እሱ። ለምን በቃ ትክክለኛ ነኝ ብሎ ካሰበ ይቀጥልበት። እውነቱ ደግሞ መጨረሻ ላይ ይወጣል አይደል? እንደ እውነት እንደተዳፈነ አይቀርም። ይዳፈናል እንጂ አይጠፋም። ውሸት ነው የሚጠፋው። ውሸት እኮ ይረሳል። ነበር እንዴ በምንድን ነው የተነሳው እንኳን ቢባል ውሸት ከሆነ መነሻው አይታወቅም። እውነት ሲሆን ግን ይዳፈናል እንጂ ያቺ እውነት ትደርተዋል፣ አንድ ቀን መውጣቷ አይቀርም።
ስለዚህ ወገኖቼ ለውሸትና እንዲ ለትርኪ ሚርኪ ለትንንሽ ጭንቅላቶችና እነዚህ ያረቡ የረቡትን የውላችሁ ልንገራችሁ፣ መጀመሪያ ላይ እንደዚህ አይነት ነገር የሚነሳው ቀናተኛ አይምሮ ካለው ነው። ቀናተኛ መንፈሳዊ ቅናት አለ፣ እሱን ማለት አይደለም። በመልካም ነገር የሚቀና አለ፣ እሱን ማለት አይደለም። ግን እንደዚሁ የሰው መልካምነት፣ የነገሮች መልካምነት የማይታየው፣ ነገሮችን ሁልጊዜ በግራ ጎን ብቻ የሚያይ ሰው አለ። የእሱ ደግነት እናንተ ያደረጋችሁት ደግነት የማይታይ፣ መልካም ነገር እንኳን ብታደርጉ ማለት ነው፣ ያንን መልካም ነገር ሳይሆን ያ ሰው የሚያስበው የሚፈልገው ከእናንተ ላይ ጉድለቷን፣ ትልቅ ነገር እንኳን ብትሰጡት ያ የተሰጣችሁትን ትልቅ ነገር አይደለም ያ ሰው ሊያስብ የሚፈልገው፣ የሚያስበው ከእናንተ ላይ ጉድለት እስከሆነ ድረስ አሰጣጣችሁን ሊያስብ ይችላል። በእንደዚህ ሰጠኸኝም ሊልክ ይችላል። ስለዚህ ምንጊዜም ጭንቅላቱ ላይ ቅናት ያለበት ሰው አይለወጥም። ምንጊዜም negative ነገር ነው እንጂ የሚያስበው positive ነገርን አያስብም። ስለዚህ ለእንደነዚህ አይነት ሰው አይምሮ መስጠት፣ ቦታ መስጠት፣ ጊዜን ማቃጠል አያስፈልግም። መተው ነው የሚሻለው። መተው፣ የእነሱን ጉዳይ ደግሞ አለማራገብ። በተራገበ ቁጥር ነው አይደል የሚነደው። ስለዚህ አለማራገብ፣ በቃ ዝም ብሎ መተው ነው የሚሻለው። እኛ ኢትዮጵያውያን እርስ በርስ ተዋደን ተፋቅረን የኖርን ነን። እነዚህ ትንንሽ ትርኪ ምርኪዎች ደግሞ የእኛን የኖረ ፍቅራችንን አይበርዙትም። ሊበርዙት እንኳን ቢሞክሩ የደፈረሰ ነው አይደል የሚጠራው። ከደፈረሱ በኋላ እነሱ ተጣርተው ይወጣሉ። ተጣርተው ይወጣሉ። ባህር እንኳን አግበስብሶ ይይዝና መጨረሻ ላይ የማይፈልገውን ተፍቶ ነው አይደል የሚሄደው። እንደዛ የሚተፉ ሰዎች ስለሆኑ ለነሱ ቦታ መስጠት አያስፈልግም። እከሌ እንደዚህ ያለ፣ እከሌ እንደዚህ ያለ መተው ነው የሚሻለው። አለ ቦታ አለመስጠት። ለምን ለነሱ ቦታ ይሰጣል እንዴ? ስንት ጊዜ ስንት ነገር አለ፣ ስንት ነገር እኛ ያሳስበናል አይደል እንዴ? የልጆቻችን የመጨረሻ ነገር ያሳስበናል፣ የሀገሪቷ ሁኔታ ያሳስበናል። ከእንደገና ደግሞ እዚህ ጋር ፊደል ያልቆጠሩ ሰዎች እኮ ናቸው፣ ቆጥረውም ያልገባቸው ሰዎች ናቸው። ፊደል በመቁጠር ብቻ እኮ አይደለም፣ ቆጥረሽም የማይገባሽ አለሽ። ስለዚህ እንደዚህ አይነት ሰዎች በተነሱ ቁጥር እኛ ለምንድን ነው የምንበጠበጠው? ለምንድን ነው ትምህርት ቤቶቻችን የሚቃጠሉት? ለምንድን ነው ቤተክርስቲያኖቻችን የሚቃጠሉት? ለምንድን ነው መስጊዶቻችን የሚቃጠሉት? ራጉኤልና አንዋር እኮ ጎን ለጎን ናቸው አይደል እንዴ? እስቲ ድሬዳዋ ሂዱ፣ እስቲ ወሎ ሂዱ። ሁላችንም እኮ ጎን ለጎን አንድ ቤት እኮ ነው የምንኖረው። እንዴት ነው አንድ ቤት የሚኖርን ሰው መለየት የሚቻለው? ብቻ ትዕግስቱን ይስጣችሁ ፈጣሪ፣ ለእናንተ ልቦና ይስጣችሁ። እንኳን አይደለም አይደል እንዴ? ሰው እኮ ሌላ ሀገር ሄዶ ሌላ ሀገር ይኖራል አይደል እንዴ? ያልተወለደበት 1%፣ እንዲያውም እኛ 1% ነው ልዩነት ያለን አይደል እንዴ? እርስ በርስ አማራ እና ጉራጌ፣ ኦሮሞ በደማችን 1% ነው ልዩነት ያለን። አልፈን ተርፈን እንግዲህ የት ነው እንዴ? የት ነው ሄደን የምንኖረው? እኛ እኮ ከባህላችን፣ ከቋንቋችን፣ ከነገዳችን የተለዩ ሰዎች ጋር እኮ ሄደን እየኖርን ያለ ነው አይደል እንዴ? ተቀብለውን በሀገራቸው እየኖርን ያለ ነው። እንዴት ነው በሀገራችን መስማማት የሚያቅተን እኛ? ለምንድን ነው የምንሰማቸው እነዚህን ትንንሽ ሰዎች? ለምንድን ነው እንጭጮች የሚመሩ? እንጭጮች መከተል ማለት የእነሱን ነገር መከተል የለብንም። ሁሌ እኛ እንደዚህ ለምን እንሆናለን፣ ለምን እንደዚህ እንደረጋለን ማለት የለብንም። መተው። መንግስት እንደው ልቦና ይስጠውና እንደዚህ አይነት በሚያደርጉት ነገር ላይ እርምጃ ቢወስድ ጥሩ ነው። እንዴ አስቡት፣ የዛሬ 8 ዓመት እና 9 ዓመት እኮ እንደፈለግን ማለት ነው፣ እንደፈለግን የትኛውም ሀገር ሄደን፣ 10 ዓመት እና 15 ዓመት እስቲ ያስቡት፣ የትኛውም ሀገር ሄደን እንደፈለግን እንኖር ነበረ። ከ97 በኋላ የመጣ ነገር ነው ይሄ እንግዲህ። በሰው ሀገር ሄደን ቤት ሰርተን ንብረት አፍርተን እንደፈለግን ሆነን እንደ ሁለተኛ ዜጋ እንኳን አይደለም፣ ራሳቸው በሀገራቸው እንደ ሁለተኛ ዜጋ ይሆኑ ነበር። ለምን? ስለማይሰሩ፣ የሚሰራው ላይ ስለሚቀኑ ማለት ነው። ራሳቸው እየመጡ ብር ይቀበላሉ። እንደዛ ነው ያየናቸው አይደል እንዴ? ትልልቅ ሰዎች ሌላ ሀገር ሄዶ ቤት የመስራቱ እንትን ባያጋጥመኝም ግን የሰሩትንና እየኖሩ ያሉትን አውቃለሁ።
የሌላ ሀገር ሰው ሆኖ ከሌላ ከጎጃም ከወሎ ምናምን መጥተው አፋር ክልል ቤት ሲሰሩ ግፋ ቢል እየመጡ ወይ ሳንቲም ነገር ቢቀበሏቸው ነው ወይ ከነሱ አንዳንድ ጥሩ ነገር ቢቀበሉ ነው እንጂ እንደዚህ አሁን እንዳለው እኮ የለም። እንኳን አይደለም በተወልደን ባደግንበት፣ አሁን እኮ ተወልደን ባደግንበት መስራት እየቻልን እኮ አይደለም። ተወልደን ባደግንበት የገና አንድ ቋንቋ ብቻ ስለተናገርን ሁለተኛ ሶስተኛ ቋንቋ ደራርበን ስለማንናገር በቋንቋ ብቻ መስራት እየቻልን እኮ አይደለም። እንዴ ለምን ይሄ ይሆናል? በሀገራችን በራሳችን ሀገር ማለት ነው እንግዲህ በእኔ ሀገር ብቻ አላልኩም። የኔ እንግዲህ አሁን የመጣው ትውልድ ነው የኔ የኔ የሚለው፣ የኛ ነው የምናውቀው እኛ በሀገራችን በራሳችን በተወለድንበት ሀገር እንደ ሁለተኛ ዜጋ ነው የምንታየው። እንደ ሁለተኛ ዜጋ ሊያውም እዛው በኢትዮጵያ ውስጥ የኖረ ሰው እኮ አይደለም፣ በኢትዮጵያ ውስጥ የተፈጠረ ሰው እኮ አይደለም የምንታየው፣ ከሌላ ቦታ እንደመጣ እንደ መጤ ነው የምንታየው። ለምን እንደዚህ ይሆናል? በራሳችን ሀገር ገና ለገና ከአማርኛ ቋንቋ ውጪ ስላልተናገርን። እኔ እንግዲህ ልንገራችሁ አይደለ፣ እናቴ ራሱ ስትሞት በ50 አመቷ ነው የሞተችው። ስትሞት 50 አመት ሙሉ ግን የአባቷን ሀገር አታውቅም። አባቷ ኦሮሞ ናቸው። የአምቦ ሰው ወልደ ጊዮርጊስ ጉተማ ነው የሚባሉት። ግን ስማቸው ትክክለኛ ስማቸው ቀና ቀርቤቾ ነው። ቀና ቀርቤቾ ከአምቦ ይውጡ እንጂ እናቴ አንድ ቀን አምቦ ሄዳ አታውቅም። አንድ ቀን አምቦ ሄዳ አታውቅም። አንድ ቀን አባትና እናቷ የተወለዱበትን ሀገር አይታ አታውቅም። አንድም ቀን ማለት ነው። ማለት አባቷ የተወለዱበትን ቀን፣ እናቷ አማራ ሳይንት ናቸው። አስቡት። አባትየው ከአምቦ ነው የመጡት። አንድም ቀን ግን የአባቷንና የእናቷን ሀገር አታውቅም። ይዘው መጡ። የተወለዱበት የመንግስት የምንድን ነው ነበር ብቻ እዛ ውስጥ ስለነበሩ የደረሱበት ሀገር እሷን አሳደጉ። ኖረች፣ አገባች፣ ወለደች። እኛን ከወለደች በኋላም እንግዲህ ይሄ ነገር ሲመጣ አስቡት፣ 50 ዓመት እስኪሞላት ድረስ አንድ ቀን እዛ ሀገር ሄዳ አታውቅም። አንድ ቀን ዘሯን አስባ አታውቅም። ለምን? በዘር መከፋፈል በሰዓቱ ስላልነበረ ነው። ሰው በመሆኑ ብቻ ሰውን ስለምንቀበል ስለሚቀበሉ ኢትዮጵያውያኖች ነበር። አሁን የመጣው ነገር ግን አስባችሁታል? እንግዲህ እሷ ከሞተች ከስንትና ስንት ጊዜ በኋላ እኔ አምቦ ሄድኩኝ። ለምን? ያንን ዘር ለመፈለግ እስቲ ብዬ፣ እስቲ አሁን የሚባለውን እስቲ ልየው፣ እውነት እኛም እኮ ዘር አለን ብዬ ነው የሄድኩት። በተወለድንበት ቋንቋ እንግዲህ አማርኛ ብቻ ስለተናገርን መስራት ካልቻለን እስቲ ቆይ እኛም እንየው ዘር የሚባለውን ነገር ብዬ በስንት አመት ነው ቀጠሮ ሲያዝ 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 ሄጄ የአያቴን ሀገር አይቼ መጣሁኝ። ስማቸውንም ማን እንደሆነ ራሱ አጣርቼ እኔ ማለት ነው። እኔ አሁን በዚህ ከ7 ወርና ከ8 ወር በፊት። ይሄ ሁሉ ለምንድን ነው? እናንተ ባደረጋችሁት ነገር፣ እናንተ ባደረጋችሁት በዘር መከፋፈል ነገር እስቲ ዘርን አውቄ ማለት ነው። እኛ ዘርን የማናቅ ሰዎች እኛ ማነን? እኛ እኮ ኢትዮጵያዊ ነን። ዘርን እኮ ለይተን አናቅም። እናንተ ትንንሾች ናችሁ ዘርን የምትለዩት። ሰው እኮ ነው የሚቀድመው ከዘር አይደል እንዴ? መጀመሪያ እኮ ሰው ሲፈጠር እኮ ሰው ሆኖ ነው እንጂ የተፈጠረው በስራችን ነን በዘር የተለየ ነው፣ በጥፋታችን ነው በዘር የተለየ ነው አይደል እንዴ? አንድ ቋንቋ የሚናገር ህዝብ ነበር መጀመሪያ ሲፈጠር። ባቢሎን ለምን ተፈጠረ? ባቢሎን እኮ ሲፈጠር ማለት ነው፣ ባቢሎን ሲፈጠር እኮ አንድ እርስ በርስ አንድ አይነት ቋንቋ ስለሚናገሩ በቃ ከዚህ በኋላ ከጥፋት በኋላ ውሃ በኋላ ነው ቋንቋ እንግዲህ የተከፋፈለው፣ ነገድም የተከፋፈለው አይደል እንዴ? ከዚህ በኋላ እግዚአብሔር መልሶ እንዳያጠፋን ወደ ሰማይ ድረስ የሚደርስ ግንብ እንፍጠር እና ውሃ የጥፋት ውሃ ቢመጣ እሱ ላይ ወጥተን እናመልጣለን ብለው እርስ በርስ ተመካክረው ረዥም ግንባታ ጀመሩ። ያንን ግንባታ ደግሞ ለማፍረስ እግዚአብሔር ልባቸውን ያቅ ስለነበር ያንን ግንባታ ለማፍረስ እርስ በርስ በቋንቋ ለያያቸው። እኔ የምናገረውን አጠገቤ። ስለዚህ እንዴት ተግባብተው ይስሩ? በዚህ ነው ባቢሎን ግንብ እንትን ያለው ቋንቋ የመጣው፣ በባቢሎን ነው ቋንቋ የመጣው። ያም ደግሞ በራሳችን ጥፋት በልባችን ባሰብነው ነገር ነው የመጣው። እና ቤተሰቦቼ ልላችሁ የፈለኩት ምንድን ነው፣ እኔ ስኖር ዘሬን አላቅም ነበረ። አራት አይነት ዘር አለኝ። አማራ፣ ጉራጌና አማራ፣ ጉራጌ፣ ኦሮሞ። አማራ፣ ጉራጌ፣ ኦሮሞ አራት አይነት ዘር ነው ያለ ነው። አማራ ሁለት አይነት አማራ ምንጃሬና አማራ ሳይንት እሺ፣ ከአማራም ሁለት አይነት አስቡት እስቲ፣ ምንጃሬና አማራ ሳይንት ከአማራ እና ጉራጌና ኦሮሞ አስባችሁታል? አባቴ አማራ፣ አባቴ ምንጃሬና ጉራጌ ነው አባቴ ማለት ነው። እናቴ ደግሞ አማራ ሳይንትና ኦሮሞ ናት። በአባቷ ኦሮሞ የአምቦ ሰው አስባችሁታል? ያንን ታዲያ በወሬ ነው እንጂ አናቅም። ለምን ልዩነቱን አናቅማ። ተዋደን ኖር ነው፣ በፍቅር ነው ያደግ ነው። እንዴት ነው ልዩነቱን? አሁን ከመጣ በኋላ okay እስቲ ይሄ አምቦ በእርግጥ ሰውየው የታወቀ ነበርና ምንም ነገር አልያዝኩም። ትንሽዬ ፍንጭ ይዤ ያለው ሰውየው እዚህ እዚህ ቦታ ነበር የሚሰራው፣ እዚህ መስሪያ ቤት ሄደሽ ብትጠይቂ አታጪም ተባልኩ። ሁለት ሶስት ቦታ አጣራሁኝ ብቻ ስለ ሰውየው ስል ስልክ ቁጥሩን እንኳን የሰጠን ከዚህ በፊት አጋጣሚ እሱ መጥቶ ፈልጎ የሰጠን ስልክ ቁጥር ሲደወልበት ሌላ ሰው ነው የያዘው። ስለዚህ እንግዲህ የማታውቁት ሀገር፣ በዛ ላይ ደግሞ ጦርነት እያስፈራ ባለበት፣ የዩኒቨርሲቲ ተማሪዎች ተጠለፉ በሚባልበት ወቅት ወደዛ አካባቢ መሄድ እንግዲህ የአጫሉ ሀገር ነው፣ አስባችሁታል? አምቦ ወደዛ አካባቢ መሄድ አስፈሪ ነው። ግን ቢሆንም እስቲ ብዬ ሄድኩኝ። እስቲ ምንድነው ልዩነቱ ምንድን ነው? ልሂድና ልየው እንግዲህ እዚህ ጋር የሚባሉበት ልዩነቱ ምንድን ነው ብዬ ነው የሄድኩት። ምንም የተለየ ነገር፣ እነሱም እንደኛው ሰው ናቸው። ምንም ልዩነት የለውም። ለማንኛውም ግን ቤተሰቤን አውቄ መጣሁኝ። የእናቴን ቤተሰቦች፣ እናቴ በሕይወት ያለች ያላወቀቻቸውን ቤተሰቦች አውቄ መጣሁኝ። ስለዚህ አሁንም እነዚህ ትንንሽና አናሳ ነገሮች የፈጠሩትን ነገር ማስተዋል ያጠራቸው፣ በቃ ከራሳቸው ከሆዳቸው የማያልፉት፣ እነሱ ከሆዳቸው እኮ አያልፉ። ሆዳቸው እስኪሞላ ብቻ ነው። ሆዳቸው ሲሞላ ሄደው ይተኛሉ፣ ይገለበጣሉ። ሆዳቸው እስኪሞላ ድረስ ነው ትንሽ እሳት ይዘው ወደ ገለባ የሚጠጉት። ስለዚህ እናንተ ገለባ ማራገቢያ የሆናችሁ የእነሱን ጭንቅላት ጭራሽ አታስፉት። እነሱ ትንንሾች ስለሆኑ ነው። እኛ ተዋደን ተከባብረን በፍቅር እየኖርነን። እንግዲህ 18 ደቂቃዋ 1 ደቂቃ ና የቀረችው። እግዚአብሔር ምድራችንን ሰላም ያድርግልን። በስደት ያላችሁ ለሀገራችሁ ያብቃችሁ። ቤተሰቦቻችሁን እግዚአብሔር ይጠብቅ። እናንተም ብያላችሁበት መልካም የስራ ጊዜ ይሆንላችሁ፣ መልካም ጊዜ ገጠማችሁ ብዬ እመኝላችኋለሁ። እንግዲህ ልባችሁን ሁላችንም ልባችንን እናጽዳው። እስከ መቼ በቆሻሻ እንሄዳለን? ባለማስተዋል እስከ መቼ እንራመዳለን? ልባችንን እናጽዳ። መልካሙን ሁሉ ተመኘሁላችሁ። ቲጂ ኢትዮጵያ ነኝ። እንግዲህ ቻናሌን subscribe አድርጉ፣ share በማድረግ አበረታቱኝ። የእናንተው ቲጂ ኢትዮጵያ ነኝ። አመሰግናለሁ አብራችሁኝ ስላላችሁ ተባረኩልኝ። ውድድ ድድድድ ነው የማደርጋችሁ። ውድድ። I love you all, I love you all። ቲጂ ኢትዮጵያን subscribe በማድረግ ቻናሌን አበረታቱት። 13 ሰከንድ ነው ያለኝ። Okay፣ 13 ሰከንድ አለኝ። እንግዲህ ያው 13ቷን ሰከንድ ቻናሌን subscribe አድርጉ፣ like፣ share በማድረግ።